መድኃኔዓለም ፍቃድ እንግዲህ እርሱ እግዚአብሔር አምላክ እያገዘን እየረዳን የቅዱስ ጳውሎስ መልእክት የኤፌሶን መልእክት ወደ ኤፌሶን የላከው ምዕራፍ 4 ደርሰናል። በነገራችን ላይ ቅዱስ ጳውሎስ በጣም እጅግ አብዝቶ በጣም እጅግ አብዝቶ ከወደዳቸው መካከል የኤፌሶን ሰዎች በቁጥር አንደኝነት ይመደባሉ። በደንብ አድርጋችሁ አስምሩበት። ሌሎች በካዱበት ሰዓት ላይ በተለይ ገላትያ የነበሩ ሰዎች የአዲስ ኪዳንን ትምህርት ክደው ወደ ኦሪት ሕግ በመመለሳቸው ምን ያህል ተቆጥቶ ይናገር እንደነበረ፣ ምን ያህል ደግሞ እንዳዘነባቸው አይተናል። የቆሮንጦስ ሰዎች ላይ ምን ያህል ደግሞ በቁጣ ሊገለጥባቸው እንደነበረ እና እጅግ በጣም ተቆጥቶ እንደነበረ፣ እንዲሁም ሊያያቸው ያልፈለገበት ዋነኛው ምክንያት ደግሞ ቢመጣ ብዙ ነገር እንደሚጭንባቸው፣ ከዛ በፊት ግን አስቀድሞ በእነ ቲቶ እና በቅዱስ ሉቃስ በኩል በአንደኛና በሁለተኛ መልእክቱ አረጋግቶ እንዳስተማራቸው በኋላ ላይ ቅዱስ ጳውሎስ ደስተኛ እንደነበረ አይተናል። የሮሜ ሰዎች ደግሞ ገና ጀማሪ ስለነበሩና ብዙን ነገር ባለማወቃቸው ልክ አሁን እዚህ እኛ እንደምንመለከተው አይነት ነገሮች ተፈጥረው ነበረ። ሕግ ላይ ያተኮረ ስለ ሕግ ብለው ሌሎችን የመጸየፍ፣ የመግፋት፣ እንዳያገለግሉ የማድረግ፣ ከቤተ ክርስቲያን ማስወጣት፣ መከፋፈል እንደዚህ አይነት ነገሮች ነበሩ። በተለይ ተያይዞ አልተገዘራችሁም፣ ሳትገዘሩ ከእኛ ጋር አንድ አትሆኑም በሚሉ አይነት ሀሳብ ከፍተኛ ጭቅጭቅ ነበረ። እነዚህን ነገሮች እግዚአብሔር አምላክ ረድቷቸው እንዴት አድርጎ በቅዱስ ጳውሎስ መልእክት እንደታረሙ አይተን ነው እዚህ የደረስነው። የኤፌሶን ግን በጣም የተለየ ነው። በጣም የሚገርመው ነገር ቅዱስ ጳውሎስ ሮም ታስሮ ነው የጻፈው። ይሄንን መልእክት ሲጽፍላቸው ከ62 እስከ 64 ነው ብለናል። ስለዚህ ከ62 እስከ 64 ዓመተ ምህረት ውስጥ በዚህ ከክርስቶስ ዕርገት በኋላ ቢያንስ በ20 ምናምን ዓመቶች ውስጥ የተጻፈ መልእክት ነው ማለት ነው። የኤፌሶን ሰዎች ንቅንቅ አላሉም። ይሄ ስለ ሐሰት የሚያስተምሩ፣ የሐሰት መስካሪዎች፣ ስለ ሐሰት የሚናገሩ ሐሳዊ መሲዎች ምናምን የሚባሉ ጣልቃ ቢገቡም ንቅንቅ ያላሉ ህዝቦች ነበሩ፣ የኤፌሶን ሰዎች ማለት ነው። ግን ቅዱስ ጳውሎስ ምስጋና ብቻ ሳይሆን በዚህ በስድስት ምዕራፍ የጻፈላቸው ራሳቸውን እንደውም ለተሻለ መከራ ያዘጋጁ ዘንድ ምክር የሰጠበት ክፍል ነው የኤፌሶን መልእክት እንጂ ወቀሳ አይደለም። የኤፌሶን ሰዎችን የበለጠ አመሰገነ እንጂ አልወቀሳቸውም። የበለጠ ደግሞ እንዲጠነክሩለት፣ የበለጠ ደግሞ ሚስጥራት እንዲገለጥላቸው ለእነሱ የተገለጠው ሚስጥር ገልጦ ያስተምራቸዋል። በተለይ ከሚስጥረ ሥላሴ አንጻር፣ ከሚስጥረ ስጋዌ አንጻር፣ ስለ እግዚአብሔር ስራ ድንቅ ስለነበሩ ነገሮች ሚስጥራትን እነግራችሁ ዘንድ እያለ በትናንትናው ትምህርት በምዕራፍ 3 ላይ አይተናል ማለት ነው። ዛሬ በምዕራፍ 4 እንግዲህ ቅዱስ ጳውሎስ ስለ እስሩ፣ ሮም ስለ መታሰሩና እስር ላይ ሆኖ ስለ መጻፉ ይናገራል። ለምንድን ነው መታሰር ያስፈለገው? ቅዱስ ጳውሎስ በሮም እንግዲህ የመጨረሻዎቹ ሰዓታቶች ናቸው እነዚህ። በነገራችን ላይ ለኤፌሶን የላከበት መልእክቱ 3 ዓመታትን ያህል ሮም የመጨረሻው ጉዞ ሄዶ ከደሴቲቷ ተርፎ ሮም ላይ ለ3 ዓመት ያህል ከነ ቅዱስ ሉቃስ ጋር በነበረበት ሰዓት ላይ የተጻፈ መልእክት ነው። የመጨረሻዎቹ የቅዱስ ጳውሎስ ጊዜያቶች ተብሎ ይታወቃሉ። እነዚህ መልእክታቶች የተጻፉ ቦታው ላይ መድረስ ባለመቻሉ የጻፈው ነው። ስለዚህ ኤፌሶንን እያበረታቸው ነው እንዲጸኑ፣ መታሰሩን ዋቢ አድርጎ ይነግራቸዋል። አንድም እርሱ እስር ቤት ሆኖ መልእክት መጻፉ የኤፌሶን ሰዎች ለሚመጣባቸው መከራ በጠቅላላ ዝግጁ እንዲሆኑና እንዲጠነክሩ ማድረግ ነው። ሌላው የክርስቶስን መስቀል ተሸክመናል። ስለዚህ የክርስቶስ መስቀል መዝናኛ አይደለም፣ መደሰቻ አይደለም። የክርስቶስ መስቀል መሸከም ማለት ራስን ለመከራ፣ ራስን ደግሞ ለሌላ ስቃይ ማዘጋጀት ነው። እንድትበረቱ እፈልጋለሁ የሚል ሀሳብ የያዘ ነው የሚናገረው። እግዚአብሔር አምላክ ይርዳን። ይህን ያህል የኤፌሶን መልእክት ለምን እንደተጻፈ hint ኡ ከገባን ወደሚቀጥለው ክፍል እንሂድ። ከቁጥር 1 እስከ 7 ድረስ ያለውን አብረን እናንብብ። መጽሐፍ ቅዱስ ሁላችን እንግለጥ፣ እግዚአብሔር አምላክ ይግለጥልን። ከቁጥር 1 እስከ 7 ድረስ የቅዱስ ጳውሎስ መልእክት የኤፌሶንም ማለት ነው። ምዕራፍ 4 ቁጥር 1 እስከ 7 እንደዚህ ይላል። እንግዲህ በጌታ እስር የሆንኩ ይላል። እንግዲህ በማን? በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። ስለዚህ ቅዱስ ጳውሎስ ይለምናቸዋል ማለት ነው፣ በተጠሩበት እንዲመላለሱ። ምንድነው መጠራት፣ ምንድነው መመላለስ የሚለውን እናየዋለን። በትህትና ሁሉን በየዋህነት፣ በትህትና ሁሉን በየዋህነት በትዕግስት እርስ በርሳችሁ በፍቅር ታገሱ። በሰላም መሳሪያ የመንፈስ አንድነት ለመጠበቅ ትጉ።
ስለዚህ እነዚህ ፍቅር፣ ትዕግስት፣ የዋህነት የሚላቸው የሰላም መሳሪያ ተብሎ ይጠራሉ። ሰው እነዚህን ሲይዝ ሰላም ያገኛል። እነዚህ ከሌሉት ደግሞ ይጎዳል። መጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ። አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉ በላይ የሚሆን፣ በሁሉ የሚሰራ፣ በሁሉ የሚኖር አንድ አምላክ የሁሉ አባት አለ። ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን በማለት ቅዱስ ጳውሎስ ይናገራል። የቅዱስ ጳውሎስ አምላክ የእኛም አምላክ ነው እና እግዚአብሔር አምላክ ለእርሱ የሰጠውን ቅዱስ የሆነውን መንፈስ አያሳጣን፣ ጸጋ ይስጠን። እስኪ ምን ብለው መጋቢ ስቡ ዳምጤ ምን ብለው ተረጎሙት? እስኪ ይህን ክፍል መምህራችን እንግዲህ በጌታ እስር የሆንኩ ሲል ቅዱስ ጳውሎስ በኢየሱስ ክርስቶስ ስም በመታሰሩ በተደጋጋሚ ይገልጣል። በእያንዳንዱ መልእክቱ ላይ ስለ ክርስቶስ ብዬ ምን አልኩ ይላል፣ ታሰርኩ። ስለ ግል ጉዳዩ አይደለም፣ በግል ጉዳይ አይደለም ቅዱስ ጳውሎስ የታሰረው ወይም ስለ ግል ጉዳዩ ሲሯሯጥ ምናምን አይደለም። ይህ ሁሉ መከራ የሚያገኘው ክርስቶስን ቢክድ ዓለም ይሞላለታል። ታውቃላችሁ፣ ደብዳቤ በአንድ ጊዜ የሚታተምለት ነው። ሀገር ወታደር ታዞለት ከጀርባው እየሄደ እንደፈለገ አድርጎ ሰዎችን የሚቀጠቅጥ፣ የሚደበድብ፣ በየነገስታቱ ቢሮ የሚገባ ነው። በዛ ላይ ሮማዊ መሆኑን ደግሞ አይተናል። ምን ያህል አስረውት ሮማዊ መሆኑን ሲሰሙ፣ የሮማ አካል መሆኑን ሲሰሙ ምን ያህል ብርክ ይይዛቸው ይንቀጠቀጡ እንደነበረ እናስተውላለን። መጠቀም ይችላል። ዛሬ እሱን ይዘውት የሚያሰቃዩት፣ የሚገርፉት፣ የሚደበድቡት የነበሩ ሰዎች በጠቅላላ እሱ ሮማዊ ነኝ ብሎ ቢመጣ ኖሮ በፊቱ መቆም አይችሉም ነበረ። ምክንያቱም ሮማውያኖች በወቅቱ የሚፈሩና የሚደነገጥላቸው፣ የሚንቀጠቀጥላቸው፣ በማሰራቸው እንኳን ምን ያህል ይደነግጡ እንደነበረ እናያለን። ነገር ግን እሳ የሚመካበት ነገር እንኳን ቢኖረው ስለ ክርስቶስ ሲል ግን የሚመካበትን ነገር ምን አለው? ቶ ዛሬ ግን እኛ እየተውን ነው እንዴ? እንዴ የሆነ 30 ቤት ቆጥረን ባለስልጣን ካለን በባለስልጣኑ እንመካለን። እኔን አታውቀኝም ማን እንደሆንኩ ምናምን እንላለን። የክርስቶስ አስተምሮ ላይ መመኪያችን ክርስቶስና መስቀሉ ብቻ ነው። ሌላ ነገር የለም። መመካት በክርስቶስ ነው። የምናመልጥበት ነገር ሊኖር ይችል ይሆናል፣ ግን እነዛ ማምለጫዎች ጊዜያዊ ናቸው። ዘላለማዊ የሆነ ማምለጫችን ግን ማን ነው? እርሱ እውነት የሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ግን እሱን የተከተሉ ግን በምድር ላይ ምን አለባቸው? መከራ አለባቸው። በዚህ በአንቀጸ ብፁዓን በሚባለው በማቴዎስ ወንጌል ላይ እንመለከታቸዋለን። አንቀጸ ብፁዓን የሚባሉ ራሱ ስለ ክርስቶስ ብሎ አሳልፎ የሚሰጥ አይደለም፣ መከራ የሚቀበል፣ የሚራብ፣ የሚሰደድ እያለ ክርስቶስ የገባልን ቃል ኪዳን አለ። ያን ቃል ኪዳን ለማግኘት በምድር ላይ መሰደብ አለ፣ መመታት አለ፣ መሰደድ አለ፣ መገረፍ አለ፣ መጎተት አለ፣ ብዙ ነገር አለ። ስለዚህ እነዚህን መቻል አለብን። ሰው ነን፣ ሊፈትነን ይችላል። ግን through in process ግን ማዳበር እንችላለን። ቅዱስ ጳውሎስ ይህንን ነው የወደደው። እሱ ስለ ክርስቶስ ብሎ የሚቀበለው መከራ ሰማያዊ የሆነ እረፍት እንደሚሰጠው ያውቃል። ምድራዊ የሆነ እረፍት ግን ማግኘት ይችል ነበር። መቀለል ይችላል፣ ማባረር ይችላል፣ ማሳደድ ይችል ነበረ፣ ብዙ ነገር። ስለዚህ እንግዲህ በጌታ እስር የሆንኩ ሲል በክርስቶስ የት ታስሯል ቅዱስ ጳውሎስ? ይህ ነበረ ለመጀመሪያ ደማስቆ ላይ፣ አሁን ደግሞ ሶሪያ ብለን የምንጠራት፣ በተለይ የሶሪያ ቤተክርስቲያን እጅግ በጣም ጠንካሮች ናቸው። አይታችሁ ከሆነ ሞት ላያቸው ላይ ቢታወጅም ንቅንቅ ያላሉ እስካሁን ድረስ የቅዱስ ጳውሎስ ፍሬዎች ይታያሉ። ሶሪያ ቤተክርስቲያንን ገብታችሁ ማየት ትችላላችሁ። አብዛኛው ሰው የሙስሊም ሀገር ሊመስሉ ይችላል። ሶሪያኖች ግን ጠንካራ ክርስቲያኖችም ጭምር ናቸው። እስካሁን ድረስ የቅዱስ ጳውሎስን ትምህርት ይዘው ይሄዳሉ። በፊተኛ ስማቸው ደግሞ ደማስቆ ተብሎ ይጠሩ ነበር። ስለዚህ እንግዲህ በጌታ እስር የሆንኩ ሲል ክርስቶስ በደማስቆ ላይ ይዞታል። ከዛ ወዲያ ስለ እርሱ ስለ ስሙ ሲል ደግሞ ሮም ላይ መከራ እየተቀበለ ነው። ሞቱን እየጠበቀ ነው። የሞት አዋጅ ታውጆበታል። ፍርድ ተፈርዶበታል። ስለዚህ የኤፌሶን ሰዎች መከራ ቢገጥማቸው፣ ፈተና ቢገጥማቸው፣ ስቃይ ቢገጥማቸው ልክ እንደ ቅዱስ ጳውሎስ፣ ልክ እንደ መምህራቸው ጽኑ እንዲሆኑና እንዲበረቱ ምሳሌ ሊሆናቸው ዘንድ ምን ይላል? በእስር ያለው በማለት ይናገራል ቅዱስ ጳውሎስ። ሌላው በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ በማለት የኤፌሶንን ሰዎች በልመና መልክ፣ ትእዛዝ አይደለም፣ በትእዛዝ መልክ ሳይሆን በልመና መልክ፣ ምክንያቱም ፍቃድ ስላላቸው። አስገድዶ ሃይማኖት የለም፣ የግዳጅ ሃይማኖት የለም፣ የሰይፍ ሃይማኖት የለም፣ የቁጣ ሃይማኖት የለምና ሰው በፍቃዱ እግዚአብሔር አምላክን ወዶ መከተል ስላለበት ቅዱስ ጳውሎስ aggressive ሆኖ ሳይሆን በፍቅርና በመለመን ዝቅ ብሎ ያስተማራቸውን ልጆቹን ያበረታቸዋል። በተጠራችሁበት መጠራት ሲል መጠራት የሚለው በክርስቶስ ማመናቸው ነው። እንግዲህ የኤፌሶን ሰዎች አስቀድመው ጣዖት አምላኪዎች እንደነበሩ ግማሾቹም ማለት ነው። ሙሉ ለሙሉ የኤፌሶን ሰዎች ጣዖት አምላኪ ናቸው ማለት አይደለም። ከኤፌሶን ሰዎች ጋር አይሁዳውያን የነበሩ መጀመሪያ ተገዝረው የእግዚአብሔር ሕዝብ ተብለው ነገር ግን በአዲስ ኪዳን የመጣውን ልጁን የእግዚአብሔር አብ ልጅ የሆነው ወልድን በሰውነቱ አውቀውት እውነት ይህ የሕያው የእግዚአብሔር ልጅ ነው ብለው ያመኑ ደግሞ አሉ መሀላቸው። ነገር ግን አሁን በአጠቃላይ እየጻፈላቸው ያለው ኤፌሶን ላይ ስለሚገኙ እቺ አሁን በአሁን አጠራሯ ቱርክ የምትባል በተለይ ደግሞ ኤፌሶን የምትባለው የባህር ላይ ያለች ወደብ 35 350,000 ያህል ሰዎች ይኖሩባት የነበረች ጫኚ አውራጅ ንግድ እቃዎች ከተለያየ ቦታ የሚዘዋወርባት እጣን የሚሸጥበት የተለያዩ ነገሮች እነዚህ ወርቅ ምናምን የሚሸጥባቸው ቦታዎች ናት። በተለይ ከአፍሪካ ከ Europe ከኤዥያ ምናምን የሚመጡ ሰዎች የሚያገኙባት ናት። ወደብ ናት። ወደ ኤዥያ ለመሄድ፣ ወደ Europe ለመግባት፣ ወደ ግሪክ ለመሄድ የግዴታ ኤፌሶንን ነክቶ ቅዱስ ጳውሎስ ያልፍ ነበር ያልፍ ነበረ። የሐዋርያት ስራ ስለተማርን በደንብ አድርገን የምናስታውሰው ይመስለኛል። ስለዚህ እለምናችኋለሁ ይላል። የጣዖት አምልኮትን ትታችሁ በመምጣታችሁ ለተጠራችሁበት ለአዲስ ኪዳን የእግዚአብሔር ልጅነታችሁ ትተጉና መልካም ስራ ትሰሩ ዘንድ እለምናችኋለሁ በማለት የሚታይና የሚገለጥ ስራ እንዲሰሩ ቅዱስ ጳውሎስ የኤፌሶንን ሰዎች ይለምናቸዋል። በተለይ ደግሞ እምነታቸው ጽኑ ነው፣ የበለጠ ግን እንዲጸኑ ደግሞ ይጠይቃቸዋል ማለት ነው። ሌላው ለኤፌሶን ሰዎች የሚሰጣቸው አደራ በጣም የሚገርም ነው። ዛሬም ለእኛ የሚያስፈልገን አደራ ነው። በትህትና ሁሉን በየዋህነት በትዕግስት እርስ በርሳችሁ በፍቅር ታገሱ በማለት ደግሞ ያስቀምጣል። በተለይ የቆሮንቶስ ሰዎች እንደዚህ አይነት ችግር አጋጥሟቸው ስለነበረ ትህትና አጥተው ነበር፣ የዋህነትን አጥተው ነበረ፣ ትዕግስት አጥተው ነበረ። ዛሬ እኛ ደግሞ የክርስቶስ ልጆች ተብለን የተጠራ ኢትዮጵያ ላይ ልክ እንዳጣነው አይነት ነገር ማለት ነው። እኔ አጵሎስ ነኝ፣ እኔ የኬፋ ነኝ፣ እኔ የጳውሎስ ነኝ፣ እኔ የእንትናን ብቻ ነው የምሰማው ምናምን የሚሉ አይነት ነገሮች ልክ አሁን እዚህ እየተፈጠረብን እንዳለ ለአንዲት ቅድስት ቤተ ክርስቲያን ሁላችን እየተጠራን ግን የምንከፋፈለው ነገር ለአንዱ አንዱ ለአንዱ አንዱ ድንጋይ እንደሚያያዘው እንደዚህ አይነት ነገር ቆሮንቶስ ቤተ ክርስቲያንን ከሚባለው በላይ ፈትኗታል። ከሚባለው በላይ እንዲህ ቀላል አይደለም። በጣም ከባድ የሆነ ፈተና ያመኑትን እንኳን እስከሚጠራጠሩ ድረስ እስከሚደነግጡ ድረስ ተፈጥሮ ነበር። ነገር ግን ቅዱስ ጳውሎስ ምን ብሎ እንደላከ እናውቃለን። ይህ ነገር እዚህ ደግሞ ኤፌሶን ላይ እንዳይፈጠር ቅዱስ ጳውሎስ በትህትና ይላቸዋል። ትህትና ማለት አንተ መናፍቅ ነህ እየተባልክ ዝም ማለት አይደለም። በነገራችን ላይ መናፍቅ ማለት አምላክን ክደሃል ማለት ነው። ይሄ እሺ ምናምን አይባልም። ሰውን መምታት አንችልም፣ ግን መናፍቅ ግን እንዳልሆንን እናገራለን። ይህ ማለት ትህትና ማጣት አይደለም። ግን ከትምህርት አልፎ ወደ ስድብ፣ ወደ መገዳደል፣ ወደ ድንጋይ መጨበጥ ከተሸጋገረ ግን ትህትናችን አጥተን ወደ ቁጣ ሄደናል። ይሄ ትክክል አይደለም። ስለዚህ እንደዚህ አይነት ነገር ያጋጥማቸው ነበረ። ትህትና አያገኙም ነበረ። ቆሮንቶስ የነበሩ ነገሮችን በትህትና ከማስረዳት ይልቅ ወደ መደባደብ፣ ወደ መገፋፋት፣ ወደ መጠላላት፣ እርስ በርስ በነውር የመታየት ግን በአንድ ቤተ ክርስቲያን ውስጥ ሆነው ግን ለእግዚአብሔር የሚገባው ምስጋና ለማድረስ ይተጉ ነበረ። ግን ደግሞ መከፋፈል ስለነበረባቸው እግዚአብሔር አምላክ ጸሎታቸውን አይቀበላቸውም ነበረ። በየዋህነት ይላል። የዋህነት ማለት ምንድነው? የዋህነት የዋህ ምን ይሆናል ሲል ሚስቱን ያስነጥቃል። እንደዚህ አይነት የዋህነት አይደለም እያለ ያለው። የዋህ ማለት መጥፎውን ነገር በመልካም ነገር መቀየር የሚችል ልብ፣ ጥላቻን በፍቅር መቀየር የሚችል ልብ፣ ሰው በድሎት አስቀይሞት እስከ መጨረሻው ድረስ የሚያሳዝን ነገር አድርጎበት ይቅር ለማለት የተዘጋጀ ልብ ያለው የዋህ ልብ ይባላል። በተለይ ደግሞ ስለዚህ ቃል እዚህ የመጽሐፈ ኢዮብ ምዕራፍ 1ና ምዕራፍ 2 ላይ እግዚአብሔር አምላክ ከሰይጣን ጋር ሲከራከር እናያለን። ኢዮብ የዋህ፣ ቅን፣ ደግ እግዚአብሔር አምላክን የሚፈራ በማለት ራሱ እግዚአብሔር አምላክ ኢዮብ በሌለበት ሲከራከርለት እንመለከታለን። ስለዚህ እግዚአብሔር አምላክ ከከሳሻችን ጋር ይከራከርልን ዘንድ ይጠብቀን ዘንድ መንፈስ ቅዱስ ሁል ጊዜ ስለኛ ምን ይላል? ይቃትታል ይላል አይደለ ቃሉ። ስለኛ ሲል ሁል ጊዜ ስለ ልጆቹ ሲል ምን ጥበቃው አይለየንም። የመንፈስ ቅዱስ ጥበቃ የተለየው ሰው ሞት ስለሆነ የሚያገኙ። ስለዚህ እግዚአብሔር አምላክ ከእኛ ጋር ይሆን ዘንድ ምን መሆን መቻል አለብን? ትህትና ሊኖረን ይገባል። የዋህ ልንሆን ይገባል። ሌላው ትዕግስተኛ ሁኑ አለ። ትዕግስት የሌለው ፈጥኖ ደም ያፈሳል ብለናል። ትዕግስት የሌለው ሰው ይሰዳደባል። ትዕግስት የሌለው ሰው ይገዳደላል። ትዳር ይበተናል፣ ሀገር ይበተናል፣ ሰውነት ይበተናል። የጸኑ ነገሮች ይዋዥቃሉ፣ ይንቀጠቀጣሉ፣ ይፈራርሳሉ። ሀገር ትጠፋለች።
ቤተሰብ ይጠፋል፣ ሰላም ይጠፋል። ምን የሌለው? ትዕግስት የሌለው ሰው። ስለዚህ እርስ በርሳችሁ በፍቅር ታገሱ አለ። ሶስት ነገሮች ጸንተው እንደሚኖሩ ተናግሮ ነበረ። እነዚህ ሶስት ነገሮች የማይነጣጠሉ ናቸው። ምን ምንድን ናቸው? ምን ምንድን ናቸው? ተስፋ፣ እምነት፣ ከዛ ወዲያ ፍቅር። ነገር ግን ከሶስቱ ደግሞ የትኛው ይበልጣል አለ? ፍቅር ይበልጣል አለ። ምክንያቱም ፍቅር የሌለው ሰው ትዕግስት ቢኖረው፣ የዋህ ቢሆን፣ ምን ቢሆን ትርጉም የለውም። ፍቅር እውነት ነው። እውነት ፍቅር ማለት ምንድን ነው ስንል እስከ ሞት ድረስ የሚደርስ ማፍቀር፣ መውደድ። አሁን ፍቅር ጠፍቶብን ነው ግራ እየተጋባን ያለ ነው። እና ፍቅራችን እግዚአብሔር አምላክ ይመልስልን። ደም የለበሰ ዓይን ይዘን ፍቅር መስበክ አንችልም። በእጃችን ዱላ ጨብጠን ና ልቀፍህ አይሰራም። ለመግደል እያመቻቹ እኔ እኮ በጣም ነው የምወድህ የሚባል ቃል የለም። መውደድ ከሆነ ልክ እንደ ክርስቶስ ነው መውደድ ያለብን። ፍቅርን ከክርስቶስ፣ ትህትናን ደግሞ ከማርያም ያልያዘ አገልጋይ ይውረድ ከአትሮኖስ ላይ። አገልጋይ ማለት መምህር ብቻ ሳይሆን እኛም ሁላችንም የእግዚአብሔር አገልጋዮች ነን። ስለዚህ ሁላችን የሰው ልጅ በጠቅላላ፣ ይሄን ጥቅስ ለመምህራን ብቻ ነው የሚጠቀሰው። ለሁላችንም እኛ ለእኛ ጭምር፣ ለእኛ ለልጆቻችሁ ጭምር ያስፈልገናል። ስለዚህ ትዕግስት፣ ፍቅር፣ የዋህነት ያስፈልጋሉ። በትህትና ማለት ራስን ዝቅ ማድረግ፣ ከፍ ከፍ አለማድረግ፣ ከእኔ በላይ ማንም የለም አለማለት፣ ታናሽም ታላቅም ሲመጣ እኩል መስማት፣ አለመለየት ነው። ትሁት መሆን በየዋህነት ማለት ገር ወይም ቅን መሆን ነው። በትዕግስት ማለት ደግሞ ፈተናዎችን ሁሉ የሚታገስ ማለት ነው። ስለዚህ እነዚህ ሶስት ነገሮች፣ በተለይ ደግሞ አራተኛዋ ደግሞ የኤፌሶን ሰዎች እንደሚያስፈልጋቸው ቅዱስ ጳውሎስ ይነግራቸዋል። በሰላም ማሰሪያ የመንፈስ አንድነት ለመጠበቅ ትጉ በማለት ይናገራል። ሰላም ማሰሪያ ነው። ሰላም የመንፈስ ቅዱስ ስጦታ ነው። ሰላም ከመንፈስ ቅዱስ ስጦታ ከሚገኙ ወይም መንፈስ ቅዱስ ከሚሰጠን ስጦታዎች መካከል አንደኛው ሰዎችን ሰላም ማድረግ ነው። ሰዎችን ምን ማድረግ ነው? ሰላም ማድረግ ነው። የመንፈስ ቅዱስን ስጦታ ለማግኘት ደግሞ ሁላችን አንድነት ያስፈልገናል። ሐዋርያት እንደ አንድ ልብ እንደ አንድ ሀሳብ ሆኖ በጸሎት ይተጉ ነበረ። እግዚአብሔር አምላክ ደግሞ በእነሱ ላይ በነበረው ኃይልና ጉልበት ደግሞ የሚመለከቷቸው ሰዎች በጠቅላላ ይፈሯቸው ነበር ይላል። ስለዚህ መፈራት እንዲኖረን፣ ማንም ተነስቶ እንዳይረብሽ፣ ማንም እንዳይንቀን አንድነት ያስፈልገናል። ወደ አንድነት እንመለስ፣ አንገፋፋ። ትዕግስትና ፍቅር እነዚህ ኃይልና ብርታት ጉልበት የሚሆኑ ናቸው። ስለዚህ አንድ ሰው ለአንዱ ወንድም መሆን ከቻለ፣ አንዱ ለአንዱ እህት መሆን ከቻለ፣ የአንዱ ጉዳት ለሌላው ሕመም ሆኖ ከተሰማው እግዚአብሔር አምላክ በመካከላችን ይገኛል። መላእክትን ማየት፣ ሙት ማስነሳት፣ ከደረቅ አለት ላይ ውሃ ማፍለቅ፣ ባህርን ለሁለት መክፈል፣ እነዚህ ሁሉ ስጦታዎች ቢሰጡ፣ መላእክትን ማውራት፣ መላእክትን ማናገር፣ እግዚአብሔር አምላክን መመልከት፣ እነዚህ ሁሉ ስጦታዎች ቢኖሩ ፍቅር ግን ከሌለ ምንድን ነው? ሁሉም ባዶ ነው፣ ከንቱ ነው። በቃ ፍቅር ያለው የእግዚአብሔር ልጅ ይሆናል። ስለዚህ የፍቅርም የሁሉም ነገሮች ደግሞ የአገልግሎት ሁሉ ማሰሪያ የሆነው ሰላም ነው። ሰላምን ደግሞ የምናገኘው ከመንፈስ ቅዱስ ነው። የመንፈስ ቅዱስ ልጆች ለመሆን ደግሞ ሁላችን ምን መሆን አለብን? ንጹሕ ልብ ሊኖረን ይገባል። ከዛ ወዲያ በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካል አንድ መንፈስ አለ በማለት ይናገራል። የተጠራ ነው በእግዚአብሔር ነው። አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት በማለት ይናገራል። አንድ ጌታ ነው ያለን፣ እሱም ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ማየት ትችላላችሁ። አንድ ጌታ አለ፣ እርሱም አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ፣ በእርሱ አንድ ሆነናል ማለት ነው። አንዲት ሃይማኖት የሚለው ብዙ አይነት ሃይማኖት የለም። አንድ ሃይማኖት ናት ያለችው፣ እሷም ጌታችን መድኃኒታችን ኢየሱስ ክርስቶስ የመሰረታት ሃይማኖት ናት ያለችው። አንዲት ጥምቀት ነው ያለችው። ጥምቀት የሚደገም አይደለም። የእግዚአብሔር ልጅነት የምናገኝበት ጥምቀት አንዲት ናት ማለት ነው። የተጠመቁ ሁሉ በክርስቶስ አምነው በቅድስት ቤተ ክርስቲያን ውስጥ የተጠመቁ ሁሉ አንድ ልጅ ነን፣ አንድ ሆነናል ማለት ነው። ሁላችንም ምን ሆነናል? አንድ ነን ማለት ነው። አንድ ነን። ስለዚህ ይሄንን ቅዱስ ጳውሎስ ይናገራል። አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት በማለት ይናገራል ማለት ነው። ስለዚህ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ እያለ የሚቀጥለው ክፍል አለ። እንግዲህ ከቁጥር 8 ጀምሮ እስከ 16 ድረስ ያለውን እናንብብ። እግዚአብሔር አምላክ ከእኛ ጋር ይሁን። እናንብብ፣ እንመለስ። ጥያቄ ያላችሁ መጨረሻ ጠይቁን፣ እንመልሳለን። እግዚአብሔር አምላክ ከእኛ ጋር ይሁን። ከቁጥር 8 ጀምሮ እስከ 16 ሁላችንም መጽሐፍ ቅዱስ እንክፈት። ሁላችን ከፍተን እኔ ስለዚህ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይላል። ወደ ምድር ታችኛው ክፍል ደግሞ ወረደ ማለት ካልሆነ ይህ ወጣ ማለት ምን ማለት ነው ብሎ ቅዱስ ጳውሎስ ይጠይቃቸዋል።
ይህ የወረደው ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞ ያው ነው ብሎ ደግሞ መልስ ይሰጣቸዋል። ስለምን መውረድ ስለምን መውጣት ነው? የወረደውም የወጣውም ደግሞ ያው ነው ብሎ ደግሞ ይመሰክርላቸዋል። ይህ ትምህርት በቤተ ክርስቲያናችን ሚስጥረ ስጋዌ ተብሎ ተምረነዋል። የነበረው መጥቷል፣ የመጣው ደግሞ ወደ ዙፋኑ ተመልሷል። ስለዚህ ስለ እርሱ ነው የምናየው። እርሱም አንዳንዶቹ ሐዋርያት፣ ሌሎቹም ነቢያት፣ ሌሎቹ ወንጌል ሰባኪዎች፣ ሌሎቹ እረኞችና አስተማሪዎች እንዲሆኑ ሰጠ። ሁላችን የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰው ወደ መሆን የክርስቶስ ሙላት ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራት ለክርስቶስ አካል ሕንፃ ፍጹማን የሆኑ ዘንድ እንደ ስህተት ሽንገላ ባለ ተንኮል በሰዎች ማታለል ምክንያት በትምህርት ንፋስ ሁሉ እየተፍገመገምን ወዲያ ወዲህም እየተናፈሰብን እየተንሳፈፍን ሕፃናት መሆን ወደፊት አይገባንም። ነገር ግን እውነት በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ። ከእርሱም የተነሳ አካል ሁሉ፣ ከእርሱም የተነሳ ምን አካል ሁሉ እያንዳንዱ ክፍል በልክ እንደሚሰራ በተሰጠለት በጅማት ሁሉ እንደተጋጠመ እየተያዘ ራሱ በፍቅር ለማነጽ አካሉን ያሳድጋል በማለት ይናገራል። ማንን ነው እንደዚህ የሚለው? ልክ ይሄ አካል በጅማት ተሳስሮ ሁሉም እንግዲህ ሙሉ አካላችን በጅማት ነው የተሳሰረው። ስለዚህ እንደ ጅማት እንተሳሰር ይላል። ወደ ላይ የወጣው ወደ ታች የወረደው፣ ወደ ታች የወረደው መልሶ ወደ ላይ የወጣው እያለ ይናገራል። ሽንገላ፣ ተንኮል ምናምን ማታለል ባለበት በንፋስ አንፍገምገም ብሎ ይናገራል። ቅዱስ ጳውሎስ ምን እያለ ነው? ስለምንድን ነው የሚናገረው? እስኪ እንመልከት። ስለዚህ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ከሰዎችም ስጦታን ሰጠ የሚለው ቃል መዝሙር 67:18 ላይ ጻፉላቸው። መዝሙር 67:18 ላይ ይቀመጣል። ከስር አስቀምጡላቸው፣ mention አድርጉ። ወደ ላይ በወጣ ጊዜ ማለት ጌታችን ሞትን መቃብርን ድል ነስቶ በተነሳ ጊዜ ማለቱ ሲሆን ወደ ላይ ወጣ ሲል ሞት ያልያዘው፣ ሞት ያላስቀረው፣ ሞትን ድል ያደረገው እርሱ ከሙታን መካከል ተፈልጎ የማይገኘው ክርስቶስን ሲነግራቸው ነው። እርገቱን የሚያመለክት ይሆናል። ምርኮን ማረከ የሚለው በሲኦል በዲያብሎስ ባርነት ተይዘው የሚኖሩ ነፍሳትን ማርኮ መውሰዱን ይናገራል። በእርሱ ደግሞ ሂዶ በወህኒ ለነበሩ ነፍሳት ሰበከላቸው በማለት ያስቀምጣል። በደንብ ስሙ። በእርሱም ደግሞ ሂዶ በወህኒ ለነበሩ ነፍሳት ምን አላቸው? ሰበከላቸው። ወህኒ የሚላት ሲኦል ሲሆን ነፍሳት በወህኒ ሲኦል በምትባል ታስረው ስለነበረ ማለት ነው። እዚህ አንደኛ የቅዱስ ጴጥሮስ መልእክት ምዕራፍ 3 ቁጥር 19 ላይ የተጻፈ ነው። ስለዚህ ወደ ሲኦል ወርዶ ሰበከላቸው። ምንድን ነው የሰበከላቸው? ልክ አሁን ካህኑ ምንድን ነው የሚሉት? ካህኑ ምን ይላሉ? ዲያቆኑ ተንሥኡ ለጸሎት ይላል። ካህኑ ደግሞ ምን ይላሉ? እንደዛ ማለት ነው። የምታስቀድሱ የምታውቁ ይመስለኛል። ስለዚህ በቃ የሰላምን ያችን ሊሰሟት የጠበቋትን የሰላም ድምፅን ጌታችን መድኃኒታችን ኢየሱስ ክርስቶስ ሰላምን ሰበከላቸው ማለት ነው እንጂ እኔ ክርስቶስ እባላለሁ፣ የመጣሁትኝ ከሰማይ ዙፋን ነው እና በቃ በእኔ እመኑ፣ ካላመናችሁ እዚሁ ትቀራላችሁ ምናምን የሚል ስብከት አይደለም። እሺ የሰበከው። እንደዛ ብሎ የሚያስብ ሰው ካለ ተሳስቷል። ምክንያቱም ነፍሳት በጠቅላላ ማንን ያውቁ ነበረ? እግዚአብሔር አምላክ እርሱ መሆኑን በክብር ያውቁ ስለነበረ፣ ከነ ሙሉ ክብሩ ስለነበረ ሲኦልን የበረበራትና ሰበከላቸው የሚለው ሰላምን፣ ፍቅርን፣ ነፃነታቸውን መንገሩን ይናገራል። ብስራት በመባል ይታወቃል። ለሰዎችም ስጦታን ሰጠ የሚል ክፍል ደግሞ ከላይ ተጠቅሷል ማለት ነው። ለሐዋርያት ጸጋ መንፈስ ቅዱስ እንደሰጠ ለመንገር ሲሆን አንድም በሲኦል በመከራ ለነበሩ ነፍሳት ደግሞ ምን ሰጣቸው ማለት ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ እረፍትን ሰጥቷቸዋል። ለሐዋርያት ጸጋ ሰጥቷቸዋል። ሰው የማዳን፣ የመናገር፣ ስለ ፍቅር እንዲሰብኩ እነዚህ አምስት የምንላቸውን ጸጋዎች ታድሏል ማለት ነው። በዚህ በኤፌሶን ላይ ተጠቅሰው ነበረ። ስለዚህ እነዚህን ጸጋዎች እግዚአብሔር አምላክ ሰጥቷቸዋል። አንድም ደግሞ ሲኦል ውስጥ ለነበሩት ደግሞ ምን ሰጠ? ስጦታን ሰጥቷቸዋል። እሱም የአዳምን የልጅነት ጸጋ መልሶላቸዋል ማለት ነው። ታስረው ለነበሩ፣ በሰቀቀን ለነበሩ፣ በሞት ለነበሩ ሁሉ ጌታችን ኢየሱስ ክርስቶስ ሰላምን ሰጥቷቸዋል፣ ስጦታ አድርጓል። ወደ ምድር ታችኛው ክፍል ደግሞ ወረደ ማለት ካልሆነ ይህ ወጣ ማለት ምን ማለት ነው በማለት ደግሞ ይጠይቃቸዋል። ወደ ታች የሚለው መቃብር ሲሆን ጌታችን መድኃኒታችን ኢየሱስ ክርስቶስ ፍጹም ሰው ስለነበረ ሟች የነበረውን ስጋው በመቃብር አርፎ ነበረ። ዘላለማዊ የሆነችና ነባቢት ለባዊት ሕያዊት የነበረችው ነፍስ ደግሞ ከመለኮት ጋር በአንድነት ያለምንም መነጠል ደግሞ ወደ ሲኦል ወርዳ ሰላምን መስጠቷን ይናገራል። ስለዚህ ወደ ታች ወደ ምድር የሚለው መቃብር ሲሆን ሐዋርያው ጌታችን መድኃኒታችን ኢየሱስ ክርስቶስ ተቀበረ ካልተባለ ታዲያ እንዴት ብለን ነው ተነሳ ብለን ልንሰብክ የምንችለው የሚለውን ሀሳብ ለመናገር ይጠይቃቸዋል ማለት ነው። ተቀበረ ካላላችሁ እንዴት ተነሳ ትላላችሁ? አልተቀበርም ካልን ደግሞ እንዴት ሞቶ አዳነ ልትሉ ትችላላችሁ? በማለት ያስቀምጥላቸዋል። ስለዚህ ሞተ ማለት በምኑ ነው? መለኮት የሚሞት ባይሆንም የስጋ ሞት ግን ለመለኮት ተቆጥሮለታል ማለት ነው። ለምን ስንል ስጋ ገንዘቡ ስላደረገ። ሞተ የምንለው በነፍስ ሳይሆን ደግሞ ነፍስ ሕያዊት ናት፣ ነፍስ ልባዊት ናት፣ ነፍስ ነባቢት ናት ብለን ተምረናል። በስጋ ባህሪያት አራቱ የስጋ ባህሪያቶች ሟች ናቸው። እሳት፣ ንፋስ፣ መሬት፣ ውሃ የምንለው በእነዚህ ባህሪ ምክንያት ባህሪው ስላደረገ የስጋ ሞት ለመለኮት ተቆጥሮለታል። አምላክ ሞተልን ስንል የሚሞት አምላክ ኖሮን ሳይሆን ስጋ የራሱ ስጋ ስላደረገውና የስጋ ሞት ለመለኮት ስለተቆጠረ አምላክ ሞተልን እንላለን። ደግሞ አምላክ ደግሞ ሞትን ድል አደረገ ብለን እናገራለን። በፍቃዱ ሞት ስለገዛው ማለት ነው። በፍቃዱ ሞት ቢገዛውም ደግሞ በስልጣኑ ደግሞ ሞትን ድል ማድረግ የሚችል አምላክ መሆኑን ደግሞ በትንሣኤ አሳይቶናል። ስለዚህ ወደ ታች ወረደ ወይም ደግሞ ሞተ ካላለን ወይም ተቀበረ ካላለን ታዲያ እንዴት አረገ ብለን ልንሰብክ እንችላለን ብሎ የኤፌሶን ሰዎች ይህን ትምህርት አጠንክረው እንዲይዙት ሚስጥረ ሥጋዌ እንዲማሩ ይነግራቸዋል ማለት ነው። ይህ የወረደው ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞ ያው ነው በማለት ደግሞ ያስቀምጣል ማለት ነው። የተነሳውና ያረገው ወደ መቃብር የወረደው የተቀበረው ሌላ ነው፣ የተነሳው ያረገው ሌላ ነው የሚል እንዳይኖር የተቀበረውም የተነሳውም የወረደውም ከእመቤታችን የተወለደውም መጀመሪያ የሰው ልጅ የፈጠረው እግዚአብሔር ወልድ መሆኑን ቅዱስ ጳውሎስ ይነግራቸዋል ማለት ነው። የነበረው ሲላቸው መጀመሪያ ዓለምን የፈጠረ፣ ያለው የሚላቸው ከእኛ ጋር የነበረው፣ ደግሞ የተነሳው ያረገው ሲላቸው ደግሞ ራሱ ያንን እንዲሞት የሆነውን ስጋውን ደግሞ በክብር ደግሞ የማይሞት የማይበሰብስና ተፈልጎ የማይገኝ አድርጎ ባለው ስልጣን በአምላክ ስልጣኑ ሞትን ድል አድርጎ የተነሳው ራሱ ክርስቶስ ወልድ መሆኑን ይናገራል ማለት ነው። ሚስጥረ ስላሴን ከሚስጥረ ስጋዌ አጣምሮ የተናገረበት ነው። ሚስጥረ ትንሣኤ ሙታንም እዚህ ላይ ይጨምራል ማለት ነው። የተማራችሁ ታስተውሉታላችሁ ብዬ አስባለሁ። እርሱም አንዳንዶች ሐዋርያት፣ ሌሎቹ ነቢያት፣ ሌሎቹ ወንጌል ሰባኪዎች፣ ሌሎቹ እረኞች፣ አስተማሪዎች እንዲሆኑ ሰጠ በማለት ይናገራል። ሐዋርያት የሚላቸው 12ቱን ሐዋርያት ሲሆን ነቢያት የሚላቸው 70 አርድእት ወይም ደግሞ 70ዎቹን ይሆናል ማለት ነው። አስተማሪዎች የሚላቸው ደግሞ ተርጓሚ መምህራን የሆኑትን ልክ እንደነ ሉቃስ ያሉትን ይናገራል ማለት ነው። ለሁሉም ግን ምን ሰጣቸው ማለት ነው? እንደየድርሻቸው ምን ጸጋ ሰጣቸው። የተለያየ ጸጋ ተሰጥቷቸዋል ማለት ነው። ግማሹ መምህር ይሆናል፣ ግማሹ ደግሞ መጋቢ ይሆናል፣ ግማሹ ተርጓሚ ይሆናል፣ ግማሹ ሙት ማስነሳት ይሆናል፣ ግማሹ እግዚአብሔር አምላክ አንድ አካል ቢሆንም የተለያየ ጸጋ ግን ለሰው ልጆች ይሰጣል ማለት ነው። ይሰጣል። ለምሳሌ ካህኑ ሊቀድሱ ይችላሉ። ዲያቆኑ ደግሞ አንደበተ ርቱዕ ሆኖ ደግሞ ሊያስተምር ይችላል። ደግሞ አገልጋዩ ደግሞ ሊዘምር ይችላል። እንደዚህ አይነት ጸጋ እግዚአብሔር አምላክ በአንድ ቤተክርስቲያን ውስጥ ብዙ አይነት ጸጋዎችን ሊሰጥ ይችላል ማለት ነው። ካህኑ ሊያስተምሩ ሊመልሱ ይችላሉ። ዲያቆኑ ሀብተ ፈውስ ሊሰጠው ይችላል። እግዚአብሔር አምላክ ጸጋን ለሁሉም እንደየአቅማቸው እንደየችሎታቸው እንደሚገባቸው አድርጎ ስለሚሰጥ ማለት ነው። ጸጋ ይጨመራል ወይ? አዎ። ጸጋ ግን ይቀነሳል ወይ? አዎ። ጸጋ ይቀነሳል። ጸጋ ደግሞ ምን ይላል? ይጨመራል። ለምሳሌ ይሁዳ ሐዋርያት ለተጠሩበት ነገር የተመረጠ ቢሆንም ከእነሱ መካከል ተቆጥሮ ቢሆንም ግን ከእነሱ መሀል ደግሞ የተቀነሰም ተብሎ ለይሁዳ ይነገርለታል። ቅዱስ ጴጥሮስም በዚህ በሐዋርያት ስራ ላይ ከእኛ እንደ አንዱ ሆኖ ተቆጥሮ ነበረ፣ ነገር ግን ጎደለ በማለት ይናገራል። ራሱን አንቆ በግንባሩ ወድቆ ሆዱ ተተርትሮ አንጀቱ ተዘርግፎ ሞተ በማለት ያስቀምጣል ማለት ነው። ስለዚህ የተመረጠ ሁሉ እስከ መጨረሻው ይጸናል ማለት አይደለም። ደግሞ ያልተመረጠ ደግሞ ሳይመረጥ ይቀራል ማለት አይደለም። ከእግዚአብሔር ከጥምቀቱ ወይም ደግሞ ከዮርዳኖስ ጥምቀት ጀምሮ አብሮ ከነበሩት በርናባስና ማን ነበረ? ማን ነበረ? 12ኛ ሐዋርያ የሆነው? እስኪ ጻፉልኝ፣ ተምረናል። ጻፉልኝ። 12ኛ ሐዋርያ ሆኖ የተመረጠው ማን ነው? የሐዋርያ ስራ ለማስታወስ ያህል፣ መኖራችሁን ለማወቅ ያህል። እሺ፣ ጎበዝ ጎበዞች ጎበዞች፣ ይሄ ነው ጎበዞች። ታዲያ ግን ግንጥል ግንጥል አታርጓት። እሺ፣ ግንጥል አታርጉት። ቅድስናውንማ አትተውበት። እሺ፣ ቅዱስ ማቲያስ በመባል ይታወቃል። ወይም ደግሞ ሐዋርያው ቅዱስ ማቲያስ ብላችሁ ጻፉ። ግን ጥልጥል አታርጓት እሺ። ምናልባት እንደው ትልልቅ መምህራን ቢኖሩ ኧረ ምን ነው እንደዚህ ክብሩን አሳጣችሁት እያሉ እንዳይወቅሱን በስርዓት እንጻፈው ለማለት ነው። እግዚአብሔር አምላክ ቃለ ሕይወትን ያሰማችሁ። ስለዚህ ቅዱስ የሆነው ሐዋርያው ቅዱስ ማቲያስ ተመርጦ 12ኛ ሆኗል ማለት ነው። ሁላችን የእግዚአብሔር ልጅ በማመን በማወቅ ወደሚገኝ አንድነት በማለት ይናገራል። ከክርስትና በፊት የሰው ልጆች መካከል አሕዛብ ደግሞ ያመኑ፣ ያልተገዘሩ ደግሞ የተገዘሩ በመባል መከፋፈል ነበረ። ታስታውሳላችሁ። የአብርሃም ልጆች የሙሴን ሕግ የተቀበልን ነን የሚሉት አይሁዳያኖች እንግዲህ እኛ የእግዚአብሔር ልጆች ነን ብለው አሕዛብ የሆኑትን ጣዖት አምላኪዎችን ይጸየፉ ነበረ። ነገር ግን በጌታችን በመድኃኒታችን በኢየሱስ ክርስቶስ በማመን የተጠመቁ ሁሉ አንድ እንዲሆኑ በክርስቶስ በኩል መጠራታቸውን ቅዱስ ጳውሎስ ይናገራል። ስለዚህ እኔ የተገረዝኩኝ ነኝ ማለት አይቻልም፣ ያኛው አልተገዘረም ማለት አይቻልም ማለት ነው። በአዲስ ኪዳን ትምህርት ከክርስቶስ ትምህርት በኋላ መገዘር ምልክት ሊሆን እንደማይችል ተነግሯል። የእግዚአብሔር ልጅ ተብሎ ለመጠራት ጥምቀት መሰረታዊ እንደሆነ ክርስቶስን አምኖ ወደ ቤተ ክርስቲያን በጥምቀት አንድ አካል መሆኗ አስቀድሞ ነግሯቸዋል ማለት ነው። ይህን ትምህርት ይናገራል ማለት ነው። ሙሉ ሰው ወደ መሆን በማለት ይናገራል። መጀመሪያ ጎዶሎ ነበርን፣ ሙሉ አልነበርንም። ሰው ያለ ክርስቶስ ሙሉ መሆን አይችልም። ያለ ክርስቶስ ሙሉ ሆነን አንገኝም እና ሙሉ ሰው ወደ መሆን የክርስቶስ ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ በማለት ደግሞ ይናገራል። ወደ ሙላቱ ልክ እስክንደርስ ይላል። ሙሉ ሰው ወይም ወደ ሙላቱ የሚለው የአካል ሙሉነትን አይደለም፣ አካለ ጎዶሎ ምናምን የሚለውን አይደለም። በመንፈሳዊ ሕይወት ሙሉ መሆን በእምነት በስነ ምግባር መሞላት ወይም መብቃት ማለት ነው። ለምሳሌ ክርስቶስን አምነን ሊሆን ይችላል፣ ተጠምቀን ሊሆን ይችላል። ነገር ግን ስርዓት ከሌለን፣ ምግባር ከሌለን፣ ክርስቶስን የሚመስል ማንነት ከሌለን ጎዶሎ ነን፣ ጎለናል ማለት ነው። እነዚህ ሙላቶች እንድንይዝ ይነግረናል ቅዱስ ጳውሎስ። በተለይ ሙላት እስከምንሆን፣ ሙሉ እስከምንሆን ይላል። አንድ ሰው ሙሉ የሚባለው ይቅር ባይ ሲሆን፣ መሐሪ ሲሆን፣ ደግ ሲሆን፣ ጥሩ ነገር ሲናገር፣ አንደበተ ርቱዕ ሲሆን፣ የእግዚአብሔርን መንገድ የሚከተል ሲሆን፣ ለሰዎች መሳሳት ክፍተት የማይሰጥ ሲሆን፣ ራሱን በንስሐ ዝቅ የሚያደርግ ከሆነ ይህ ሰው የእግዚአብሔር ሙላት በመባል ይታወቃል። ሙላቱን ያገኛል ማለት ነው። ሙሉ ሆኖ ይጠራል። ሙሉ ክርስቲያን ሆኖ ይጠራል። ልክ እንደነ ቅዱስ ጳውሎስ ማለት ነው። እንደ ስህተት ሽንገላ ባለ ተንኮል በማለት ይናገራል። ሐዋርያው የሚያስተላልፈው መልእክት ስህተት በሚያስተምሩ ሰዎች ላይ የሚናገሩ ነው። በተለይ ቅድስት ቤተ ክርስቲያን ላይ፣ በተለይ በኤፌሶንም በገላትያ ላይ በተለያየ አብያተ ክርስቲያናቶች እነ ቅዱስ ጳውሎስን ሐዋርያ እንዳልሆኑ፣ እግዚአብሔር አምላክን እንደካዱ አድርገው ያስቀምጡ ነበረ። ተመሳስለው ገብተው ይረብሿቸው ነበረ እና ስለ እነዚህ ስለ ሐሳዊ መምህራን እየተናገረ ነው ያለው። ስለዚህ እንደ ስህተት ሽንገላ በማለት እየሸነገሉ ከሚያሳስቱ ሰዎች እንዲጠነቀቁ ማስጠንቀቂያ ይሰጣቸዋል ማለት ነው። በትምህርት ንፋስ ሁሉ እየተፍገመገምን ወዲያና ወዲህ እየተናፈስን ሕፃናት መሆን ወደፊት አይገባንም በማለት በቃ አንዴ የክርስቶስን ትምህርት የተማረ መሰረት የያዙ ሰዎች ሐሰተኛ መምህራን በሚያስተምሩት ትምህርት አንዴ ወደ ኦሪት፣ አንዴ ደግሞ ወደ አዲስ ኪዳን፣ አንዴ ክርስቶስን መካድ፣ አንዴ ደግሞ ክርስቶስን ወደ ማመን ልክ እንደ ገላትያ ሰዎች እንዳይሆኑ ሕፃናት እንደሚሆኑት ወደ ሞቀበት ሕፃናት እንደሚሄዱ ሁሉ አይደለም። ይህ የጸና ሃይማኖት ሊኖረን ይገባል በማለት የኤፌሶን ሰዎች እንዲጸኑ እንዲጠነክሩ ያስቀምጣል ማለት ነው። ምን ይላል? ያስቀምጥላቸዋል ማለት ነው። ከቁጥር 17 ጀምሮ እስከ 24 ያለውን እስኪ እናንብብ። እግዚአብሔር አምላክ ከኛ ጋር ይሁን። እግዚአብሔር አምላክ ከኛ ጋር ይሁን። ከቁጥር 17 እስከ 24 ያለውን እናንብብ። መጽሐፍ ቅዱስ ሁላችሁም ዝቅ በሉና የኤፌሶን መልእክት ምዕራፍ 4 ከቁጥር 17 ጀምሮ እስከ 24 ያለውን እኔ ይህን ከነገራቸው በኋላ ቅዱስ ጳውሎስ እንግዲህ አሕዛብ ደግሞ በአእምሯችሁ ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ፣ በጌታ ሆኜ እመሰክራለሁ። እነርሱ ባለማወቃቸው ጠንቅ በልባቸው ደንዳናነት ጠንቅ ልቦናቸው ጨለመ፣ ከእግዚአብሔር ሕይወት ራቁ። ደንዝዘውም በመመኘት ርኩሰት ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ። እናንተ ግን ክርስቶስ እንደዚህ አልተማራችሁም፣ ከክርስቶስ እንደዚህ አልተማራችሁም። በእርግጥ ሰምታችሁታልና እውነት በኢየሱስ እንዳለ በእርሱ ታምራችኋልና። ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ። በአእምሯችሁ መንፈስ ታደሱ፣ ለእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ፣ እንደ ማን ምሳሌ አለ? እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ በማለት ቅዱስ ጳውሎስ ይናገራል ማለት ነው። እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ። አሕዛብ ማለት ሃይማኖትን ወይም ስነ ምግባር የሌላቸው ሰዎች መሆናቸውን ከዚህ በፊት ገልጧል ማለት ነው። ያላመኑ፣ ለስጋ ፍቃድ የሚኖሩ፣ በስጋ ፍቃድ የሚመላለሱ፣ ስጋዊ ምኞት ያለባቸው ናቸው። እዚህ ላይ የተጠቀሱት አሕዛብ ወደ ክርስትና ያልገቡትን ነው እንጂ ከአሕዛብነት ወደ ክርስቶስ መጥተው ክርስቲያን የተባሉትን እየጠቀሰ አይደለም። አንዴ ከክርስቶስ ጋር አንድ ከሆነ በኋላ ሰውን አሕዛብ፣ መናፍቅ የድሮ ታሪኩን እያነሱ መውቀስ አይቻልም። ስለ ቀደመ ታሪኩ ማውራት አይቻልም። የቀደመ ታሪኩን ትቶ አንድ ሰው ወደ እግዚአብሔር ቤት ከገባ የቀደመ ታሪኩ በእግዚአብሔር ፊት ተሽሮለታል። ስለዚህ አዲስ ማንነቱ ነው ሊወራ የሚችለው፣ የክርስቶስ ልጅነቱ። ስለዚህ ቅዱስ ጳውሎስ ከነዚህ ከጣዖት አምልኮት ወደ ክርስትና የመጡትን ሳይሆን እየተናገረ ያለው ወደ ክርስቶስ እምነት ያልመጡትን አሕዛቦችን ሲናገር፣ እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት በማለት ለአእምሮ ከንቱነት ተላልፈው መሰጠታቸውን ይናገራል። እግዚአብሔር አምላክ ከዚህ ሕዝብ መሀል እንድንቆጠር ስላላደረገን ክብር ምስጋና ለእርሱ ይሁን። የኤፌሶን ሰዎች ከወገኖቻቸው ከአሕዛብ ተለይተው ወደ ክርስትና ሃይማኖት ስለገቡ እነሱን የሚመለከት ሀሳብ አይደለም እየተናገረ ያለው። ከእንግዲህ ወዲህ በማለት ወደ ክርስትና ሃይማኖት ከገቡ በኋላ ድጋሜ ደግሞ ወደዛ እንዳይመለሱ ደግሞ ያስጠነቅቃቸዋል ማለት ነው። እንዳትመለሱ ብሎ ቅዱስ ጳውሎስ ያስጠነቅቃል። ለምንድን ነው እንዳትመለሱ ያላቸው? በነገራችን ላይ በንግድ፣ በሀብት፣ በገንዘብ፣ በፖለቲካው፣ በተለያየ መንገድ የክርስቶስ የሆኑትን ሁሉ ምን ይሏቸው ነበረ? ጫና ያበዙባቸው ስለነበረ አሁን የምንመለከተው አይነት ጉዳዮች ነበሩ። እነዚህ የክርስቶስ ተከታዮች ናቸው በማለት ንቀት ይንቋቸው ነበር፣ ያገሏቸው ነበረ፣ ከህብረት ያባርሯቸው ነበረ፣ ንግዳቸው ላይ ተጽዕኖ ያመጡባቸው ነበረ፣ ሲያገኟቸው ለየብቻ ካገኟቸው እስር ያስሯቸው ነበረ፣ የሐሰት ክስ ላያቸው ላይ ይተላለፍ ነበረ፣ ከእንስሳ ጋር ከአራዊት ጋር ያፋልሟቸው ነበረ። በተለይ ቅዱስ ጳውሎስ ይህን መልእክት ሲጽፍ ሮም ከተማ ውስጥ አደገኛ ነገር እየተፈጠረ በነበረበት ወቅት ነው። በተለይ እነዚህ እነ ኔሮን ቄሳር የሚባሉት እጅግ በጣም አደገኛ የሆኑ ሮም ውስጥ ለመጀመሪያ ጊዜ የመጡ በጣም እብድ የተባሉ እብዶች ናቸው። በጣም እብዶች ናቸው። እንግዲህ የግላዲያተር ፊልሞች የተመለከታችሁ ካላችሁ ይሄ በሰይፍ መጨራረስ ምናምን አሁን ፊልሙ ላይ ስናየው በቃ የሆነ actor ምናምን ደግፈን ምናምን ነው የምናየው። ልክ እንደዛ አይደለም። ግን ሮም ውስጥ የነበረው ነገር በጣም አሰቃቂ ነበር። የሚያፋልሟቸው አንድም ፖለቲካቸውን የሚቃወም ሰውን ያፋልሙ ነበር። አብዛኞቹ በሚባል ደረጃ ግን ቅዱሳን አባቶቻችንን እና አግናጤዎስን የመሳሰሉ አባቶች ጭምር እዛ የሮም አደባባይ ላይ ሞት እንዲቀምሱ አድርጓቸዋል። እና አሁን በፊልም ደረጃ የምንመለከተው ነገር ክርስቲያኖች ላይ ይፈጸም የነበረው ነው። አሁን ፊልም ሲሆን ይጣፍጣል፣ ግን በወቅቱ ግን በነበረው በጣም የሚያስለቅስ ነገር ነበር የሚከናወነው። እና ቅዱስ ጳውሎስ ይህን በሚጽፍበት ሰዓት ላይ እንደዚህ አይነት መከራ ስለሚደርስባቸው ወደ ኋላ እንዳይመለሱ የሚያዩትና የሚሰሙት መከራ በጠቅላላ እንዳያስደነግጣቸው ያሳስባቸዋል። ዛሬም ኢትዮጵያ ላይ እንሰማለን አይደለ? ክርስቲያኖች ታረዱ፣ ክርስቲያኖች ተሰቀሉ፣ ክርስቲያኖች ቤታቸው ተቃጠለ፣ ክርስቲያኖች ንግዳቸው እንደዚህ ሆነ ምናምን የሚለው ነገር በወቅቱ ደግሞ እጅግ በጣም በሚያስፈራ ደረጃ ይሰሙ ነበር። አሁን የምንሰማው ምዕመናን ተገደሉ ነው። በወቅቱ ግን የነበረው ታላላቅ የነበሩ የቤተ ክርስቲያን መሪ የሚባሉ ከ12ቱ ሐዋርያት መካከል ብዙዎቹ ሞት ቀምሰው ነበረ። በዚህ ወቅት ማለት ነው። በዚህ ወቅት ላይ ብዙዎቹ ሞት ቀምሰው ነበረ፣ ሞተው ነበረ። ለምሳሌ የመጀመሪያው ማንሳት የምንችለው በድንጋይ ተወግሮ የሞተው ማንን ነው? እስጢፋኖስን ማንሳት እንችላለን። ከዛ ወዲያ እነ ያዕቆብ አንገታቸው ተሰውቶ አንገታቸውን ቆርጠው ገለዋቸው እንደነበረ እናስታውሳለን። ከዛ ወዲያ እነ ጴጥሮስ የተለያዩ ሐዋርያቶች ተዘቅዝቀው እስከሚሰቀሉ ድረስ ቆዳቸው እነ ቶማስ እስከሚገፈፍ አካላቸው እያንዳንዱ ተቆራርጦ ለዕጣን ማጨሻ ለጣዖት አምልኮታቸው እስከሚያውሉት ድረስ በጣም ብዙ መከራ ነበረ። እነ እንድሪያስ እንደ እርሻ እንዳሰሩባቸው X አድርገው በ X ምልክት እንደሰቀሏቸው እና እናያለን። እና እንደዚህ መጽሐፍ ቅዱስ ላይ እንደምናወራው አይደለም ያሳልፉት የነበረው በጣም ከባድ ጊዜ ነው። ክርስቲያኖች በተለይ ደግሞ አሁን እያወራን ያለ ነው መጽሐፍ ቅዱስ የመዘገበልና ያልመዘገባቸው ወይም ደግሞ ያላስተላለፋቸው ደግሞ በዚህ በቤተ ክርስቲያናችን መጽሐፍ ሁልጊዜ ይነበባል። ጧት ጧት ላይ ሰንክሳር የሚባል መጽሐፍ አለ። የቅዱሳንን ታሪክ መዝግቦ የሐዋርያትን ታሪክ መዝግቦ የያዘ ሞታቸው ምን ይመስል እንደነበረ፣ ፈተናቸው ምን ይመስል እንደነበረ የጻፈዋል ማለት ነው። በእምነት ሆናችሁ እንድታነቡት አደራ እላችኋለሁ። እሱን ክፍል ስታነቡ ያበረታችኋል፣ ያጠነክራችኋል። ፍጻሜ ወደ ክርስቶስ ነው የሚመራችሁ።
እነርሱ ባለማወቃቸው ጠንቅ በልባቸው ደንዳና ጠንቅ ልቦናቸው ጨለመ፣ ከእግዚአብሔርም ሕይወት ራቁ በማለት ደግሞ ያስቀምጣል። ለማይረባ አእምሮ እግዚአብሔር አምላክ አሳልፎ ይሰጠናል። በተለይ አስቀድመን በሮሜ መልእክት ላይ እንደተመለከትነው ለማይረባ አእምሮ ተላልፈው ተሰጡ፣ ከወንዶቻቸውም ጋር ግንኙነት ጀመሩ፣ ሴቶችም ከሴት ጋር ግንኙነት ጀመሩ፣ የማይገባና በእግዚአብሔር ፊት አጸያፊ የሆነ ነገር ያደርጉ ነበረ በማለት ይናገራል ማለት ነው ቅዱስ ጳውሎስ። ከእግዚአብሔር ሕግና ስርዓት ውጭ የሆኑ ሰዎች ሰው ሲገሉ ይዝናናሉ፣ ሰው ሲደፍሩ ይዝናናሉ። ከወንድ ጋር ግንኙነት ሲያደርጉ ያስደስታቸዋል። ከሴት ጋር ግንኙነት ሲያደርጉ ያስደስታቸዋል። ከእንስሳ ጋር ሲጋቡ ያስደስታቸዋል። አምላክ ላይ መዘባበት፣ እግዚአብሔር ላይ መዘባበት ያስደስታቸዋል። ለማይረባ አእምሮ ተላልፈው መሰጣታቸውን በዚህ ማወቅ እንችላለን። እግዚአብሔር አምላክ ለማይረባ አእምሮ ተላልፈን እንዳንሰጥ ይጠብቀን። እግዚአብሔር ከኛ ጋር ይሁን። እግዚአብሔር አምላክ ይጠብቀን። እርስ በርሳችን ብልቶች ሆነናል በማለት ደግሞ የሚናገርበት ክፍል አለ። እርስ በርሳችን ብልቶች ሆነናል ምንድን ነው የሚለውን ከቁጥር 25 ጀምሮ ያለውን እስኪ እናንብብ። ሁላችንም ከቁጥር 25 ጀምሮ እስከ 32 ያለውን እናንብብ። እንደዚህ ይላል። እንደዚህ በማለት ይናገራል። ከቁጥር 25 ጀምሮ እንደዚህ በማለት ይናገራል። ስለዚህ ውሸትን አስወግዳችሁ እርስ በርሳችን ብልቶች ሆነናል፣ እያንዳንዳችን ከባልንጀሮቻችን ጋር እውነት ተነጋገሩ በማለት ይጽፋል። ተቆጡ፣ ኃጢአትንም አታድርጉ፣ በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስ ፈንታ አትስጡት በማለት ይናገራል። የሰረቀ ከእንግዲህ ወዲህ አይስረቅ፣ የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በዚያ ፈንታ ለጎደለው የሚያካፍል እንዲኖርለት በገዛ እጆቹ መልካም እየሰራ ይድከም በማለት ያስቀምጣል። መልካም ስራን ይደግፋል። ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ አይውጣ በማለት ክፉ ቃልን ቅዱስ ጳውሎስ ይጸየፋል። ሰዎችን ለማነጽ የሚጠቅም እንጂ ክፉ ቃል ከአንደበታችን እንዳይወጣ ያዘናል ማለት ነው። ለቤዛም ቀን የታተማችሁበት ቅዱሱን የእግዚአብሔር መንፈስ አታሳዝኑ በማለት የእግዚአብሔር ልጅነት ያገኘንበትን የመንፈስ ቅዱስን ስጦታ እንዳናሳዝን ከአፋችን የሚወጡ ቃላቶች እንድንጠነቀቅ ቅዱስ ጳውሎስ ያስጠነቅቀናል። መራርነትና ንዴት፣ ቁጣ፣ ጩኸት፣ መሳደብ ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ በማለት ንዴት፣ መራራነት፣ ቁጣ፣ ጩኸት፣ መሳደብ፣ ክፉ ነገሮች ምናምን ከላያችን ላይ እንዲወገድ ያስጠነቅቃል። ይሄ ያለበት ሰው መንፈስ ቅዱስ እንደሚያሳዝን ይናገራል። እርስ በርሳችሁ ቸሮችና ሩሮች ሁኑ በማለት ይናገራል። እርስ በርሳችን እንድንደጋገፍ፣ ቸር እንድንሆን፣ መልካም ቃል እንድናወጣ፣ መደጋገፍ እንዲኖረን፣ ሩሮዎች እንድንሆን፣ አዛኞች እንድንሆን ይናገራል። ሁሉ እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ በማለት ማንም ሰው ክፉ ቃል እንዳይነጋገር፣ ያተጣላም የተከፋፋም ቢኖር እግዚአብሔር አምላክ ይቅር ባለ ልክ ሁሉ ሁላችን የእሱ ልጆች ነንና ይቅር እንድንባባል ይናገራል። ስለዚህ እርስ በርስ ብልቶች ሆነናል ማለት በክርስቶስ ጥምቀት ሁላችን የአንዲት ቤተክርስቲያን አካል ሆነናል ማለት ነው። ለምሳሌ እስቲ እኔ አንገቴ ላይ ምን አለ? መስቀል አለ። እስቲ ናታኔም ወንድሜ ምን አለ አንተ ላይ? ስለዚህ መልካችን አንድ አይደለም፣ ግን ደግሞ በዚህ መስቀል ምን ሆነናል? የአንድ ቤተክርስቲያን ልጆች ሆነናል ማለት ነው። አንድ ነን። ስለዚህ የናታኔም መመታት እኔን ሊያመኝ ይገባል። ናታኔም ተመታ ብለን ቆመን አናይም ማለት ነው። ሴት እህቶቼ ሁላችሁም አንገታችሁ ላይ ማህተብ አለ። አንገታችሁ ላይ ማህተብ ያለው ሁሉ የአንዲት ቤተክርስቲያን አካል ናችሁ። በክርስቶስ ብልቶች ነን ማለት ነው። የኔ መመታት የእናንተ መመታት ሊሆን ይገባል። የኔ ማዘን የእናንተ ሐዘን ሊሆን ይገባል። የወንድሞች ማዘን የእናንተ ሐዘን ሊሆን ይችላል። ስለዚህ በ group ተከፋፍሎ መሰዳደብ አያስፈልግም። አንዱን ከፍ አድርጎ አንዱ ዝቅ ማድረግ አያስፈልግም። ምክንያቱም ሁላችን ምንድን ስለሆንን የአንድ ቤተ ክርስቲያን አካል ስለሆነን እነዚህን አስወግዱ ይላል። በጣም የሚያሰምርበትን አይታችኋል። መራራነት ማለት እጅግ በጣም የከፋ ጥላቻ እንዳይኖር ይነግረናል። ንዴት ብሎ ያስቀምጣል። የሚናደድ ሰው ወንድሙን ይጎዳል፣ አባቱን ያሳዝናል፣ ቅድስት ቤተክርስቲያንን ያሳዝናል። በኋላ ላይ ደግሞ መንፈስ ቅዱስን ያሳዝናል። ቁጣ፣ የሚቆጣ ማንነት ያለው ሰው ወደ ስድብ፣ ወደ ጥላቻ፣ ወደ መገፋፋት ይሄዳል። ይሄ ከእግዚአብሔር ዘንድ እጅግ አስነዋሪ ነው። ጩኸት ይላል። በጣም ጮሆ የሚናገር ሰው ብዙ ሰዎችን ይበድላል። ጩኸት እንደማያስፈልግ በቁጣ መልክ ሳይሆን በፍቅር ሰዎችን በሚያንጽ መልክ እንድንነጋገር ይናገራል። መሳደብ እጅግ በጣም አስነዋሪ ነው። የሚሳደቡ ሰዎች ከባድ ነው። በተለይ ለምሳሌ ወንድሙን ደንቆሮ ብሎ የሚሳደብ ሰው የገሃነም ደጆች ለእርሱ ይገባል በማለት ይናገራል። እስካሁን ድረስ ያለ ነው ሲኦል ነው። ገሃነም የሚለው ገና ያልተከፈተችዋ ናት። ስለዚህ ዛሬ ደንቆሮ ብሎ የሚሳደብ ሰው ካለ ገሃነም ትጠብቋለች ማለት ነው። ግን ደግሞ እስከዛ ድረስ የሰደቡን እግዚአብሔር አምላክ ባለማወቅ ይቁጠርላቸው።
እግዚአብሔር አምላክ ባለማወቅ እንዲቆጥርልን ያድርግልን። ለሁሉ እግዚአብሔር አምላክ የገሃነምን ደጅ ለሰው ልጆች ሁሉ እንዳይሰጥ እግዚአብሔር አምላክ ይጠብቅልን። የቅዱሳንን ጸሎት የአባቶቻችንን ቃል ኪዳን ያስብላቸው። ከክፋት ሁሉ ጋር ከእናንተ ጋር ዘንድ ይወገድ በማለት ክፎች እንዳንሆን፣ ክፉ ማለት በልቡ ክፋት የሚያስብ፣ ዛሬ ይህን ብዬ ብናገረው እንደዚህ ይላል፣ ዛሬ እንደዚህ ባደርገው እንዲህ ይሆናል፣ ዛሬ እንደዚህ ቢመጣ እንደዚህ ማድረግ እችላለሁ ምናምን ተብሎ ሰውን በክፋት ልብ ውስጥ ማሰብ ጥሩ አይደለም። ልብን ኩላሊት የሚመረምር እግዚአብሔር አምላክ ስለሚመለከት፣ ሌላው ሳንታረቅ እየተገፋፋን በጥላቻ ዓይን እየተያየን አገልግሎት የምናገለግል ወንድም እህቶች ካለን ሁላችንም በፍቅር ዓይን መታየት ይኖርብናል ማለት ነው። የኤፌሶን ሰዎች ይህን ካላደረጉ ከእግዚአብሔር ዘንድ እንደሚርቁ ይነግራቸዋል ማለት ነው። ስለዚህ ሁላችንም እንድንጠነቀቅ፣ ሁላችንም የእግዚአብሔር ልጆች እንድንሆን አስተምሮን የዛሬውን ትምህርት ይጨርሳል ማለት ነው። ይቅር መባባል ያለብን በእግዚአብሔር ስም ነው። ያስተማረ የመከረን እግዚአብሔር አምላክ ከሁላችን ጋር ይሁን። የተማርነውን እንድንኖር እግዚአብሔር አምላክ ያበርታን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። የቅዱስ ጳውሎስ በረከትና የቅዱስ ጳውሎስ ቃል ኪዳን ከሁላችን አይለይ። ባጎደልኩት እግዚአብሔር አምላክ ይሙላበት። እናንተም ደግሞ መምህራን ጠይቃችሁ የተሳሳተ አርሙ። እግዚአብሔር አምላክ ደግሞ የቀናውን ለሰው ልጆች ሕይወት የሚሆነውን ቃል እንድናናገር እግዚአብሔር አምላክ ይርዳን። ከቁጣ እግዚአብሔር አምላክ ያርቀን። ከጥላቻ እግዚአብሔር አምላክ ያርቀን። ከትዕቢት እግዚአብሔር አምላክ ይጠብቀን። የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። ይቆየን።